ሰበር መረጃዎች ደርሰውናል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በፌስቡክ ገጻቸው ላይ ያጋሩት አነጋጋሪ መረጃ። ዶክተር ደሳለኝ ጫኔ ያጋለጡት የሪፖርቱ እውነትና ከባድ ትችት የተሰነዘረበት ጉዳይ በአንዳንዶች ዘንድ ከፍተኛ ድንጋጤን ፈጥሯል። ዶክተር ደሳለኝ ጫኔ ዝምታቸውን የሰበሩበትና በፌስቡክ ገጻቸው ላይ ያሰፈሩት አነጋጋሪውና ሁለት የተቃርኖ ሀሳብ የሰነዘረው ልጥፋቸው ምንድን ነው? መረጃውን በስፋት እንመለከታለን። ዶክተር ለገሰ ቱሉ ጥብቅ ማሳሰቢያን ሰጥተዋል። ጀነራሉ ፍርድ ቤት ሊቀርቡ መሆኑ ተሰማ። የህወሓትና የኤርትራ ድብቅ ግንኙነት ጋድ ወጥቷል። ህወሓት ወደ ኤርትራ አቅንቶ ያልተጠበቀን ነገር ስለማድረጉ ድብቅ መረጃ ደርሶናል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣቸው ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላቸው መረጃችን ስናመራ የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ በመጠቆም ትችት ሰንዝረዋል። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ነሐሴ 7 ቀን 2017 ዓ.ም ገልጸው ነበር። የመረጃ ምንጫችን ትጥቅ አስረከቡ የተባሉ ታጣቂዎች የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋማት እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የኢትዮጵያን ዜና አገልግሎት ዋቢ በማድረግም ዘግቧል። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ለኢዜአ በሰጡት ቃለ መጠይቅ ላይ በፌስቡክ ገጻቸው ላይም አሰራጭቷል። የኮሚኒኬሽን ቢሮ በተመሳሳይ ቀንም የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ኤልያስ አበበን በመጥቀስም ትጥቅ ፈቱ የተባሉ ታጣቂዎች ቁጥርን አስመልክቶ አስቀድሞ በዞኑ ሰላምና ጸጥታ መምሪያ ኃላፊ ይደሰቱ ከተገለጸው ቁጥር በእጅጉ የሚያንስ አሃዝ መረጃን አቅርቧል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበ ከሐምሌ ወር 2017 ዓ.ም ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በአገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውም ተናግረዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነት በመጥቀስም ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫትና ያለ ቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለ ቫት ነው ሲሉም ነው ዶክተር ደሳለኝ ጫኔ በጉዳዩ ላይ ሀሳባቸውን የሰነዘሩት። ቀጠል አድርገውም በዚች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ህይወቱን ላመሰቃቀለው የዞኑ ሆነ የክልሉ ህዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም ሲሉም ገልጸው ነገር ግን መሰል አሃዛዊ መረጃዎችን ሲናገሩ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር ይኖር ሲሉም ነው ሀሳባቸውን የሰነዘሩት። አክለውም እንደዚህ ያሉ እርስ በርስ የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ሲሉም ገልጸዋል። የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰኔ ወር 2017 ዓ.ም ላይ በአማራ ክልል 90% የሚሆነው ኦፕሬሽን ተጠናቋል፣ ቀሪው 10% ደግሞ ክልሉን ከታጣቂ ቡድኖች ነጻ ለማውጣት በመካሄድ ላይ ነው ሲሉም ለፓርላማ አባሉ መናገራቸው አይዘነጋም። ይሁን እንጂ የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰባቸው የተቀላቀሉ መሆናቸውን በተደጋጋሚ ሲገልጽም ቆይቷል። ይህ በእንዲህ እንዳለም የብሔራዊ ተሃድሶ ኮሚሽን ማክሰኞ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቆ ከነዚህ ውስጥም 5168 የሚሆኑት ከአማራ ክልል መሆናቸውን ነው ሪፖርቱ የሚያመላክተው።
ወደ ቀጣይ መረጃችን ስናመራ የሀገር ውስጥ ሚዲያዎች ኢትዮጵያ ላይ የሚነዙ የተፈበረኩ የሐሰት ትርክቶችን እንዲመክቱ ዶክተር ለገሰ ቱሉ አሳሰቡ። ኢትዮጵያ በርካታ ሜጋ ፕሮጀክቶችን እያከናወነች ትገኛለች። ታላቁ ህዳሴ ግድብ ሊጠናቀቅ ጥቂት ቀናት ቀርተውታል። የቀይ ባህር ጉዟችንም ከግማሽ በላይ ተራምዷል ያሉት የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በዚህም በተለያየ መልኩ የኢትዮጵያ መዳከም የሚፈልጉ ታሪካዊ ጠላቶች፣ የውስጥ ባንዳዎችና ሌሎች ኃይሎችም ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል ሲሉም ገልጸዋል። በዚህም የኢትዮጵያ ሚዲያዎች በዲጂታል መድረክ ተሳስረው የኢትዮጵያን ገጽታ በማጉላት የሚቃጣባትን ጥቃት፣ የሚነዛባትን የተፈበረኩ የሐሰት ትርክቶችን እንዲመክቱ ነው ዶክተር ለገሰ ቱሉ ያሳሰቡት። ወደ ቀጣይ መረጃችን ስናመራ ጥብቅ የተባለ መረጃ ደርሶናል። ህወሓት በኤርትራ ጽህፈት ቤት ስለመክፈቱ ድብቅ መረጃ ተሰምቷል። ህወሓት በኤርትራ ጽህፈት ቤት መክፈቱን አንድ ከፍተኛ የባይንት ፓርቲ አመራር ተናግረዋል። ይህ ድብቅ መረጃ በርካቶችን እያነጋገረ ይገኛል። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመላከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ የህወሓት ቡድን በኤርትራ ሰናፍ ከተማ ላይ አዲስ ቢሮ መክፈቱን አጋልጠዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረውም ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝቡን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም ነው ያስታወሱት። ይህንን ጉዳይ ተከትሎ የሚደርሱን ሌሎች ሰፋ ያሉ መረጃዎችን በስፋት በሌላኛው መረጃችን የምናደርሳችሁ ይሆናል። ወደ ቀጣይ መረጃችን ስናመራ የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ እስረኛ ሆነው ለፍርድ ቤት እንዲቀርቡ እናም የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲሉ የትግራይ መምህራን ማህበር ጠበቃ ገለጹ። የእስር ትዕዛዝ ይጻፍልን፣ ጥያቄው ተቀባይነት የለውም ሲል የትግራይ ክልል ከፍተኛ ፍርድ ቤት ገልጿል። ከፕሪቶሪያው የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈል ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 ቀን 2017 ዓ.ም በዋለው ችሎትም የመምህራን ክስ የያዘው የህግ ጠበቃ ባቀረበው ጥያቄ መሰረትም በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድም ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮን እና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነም ለማወቅ ተችሏል። አቃቤ ሕግ የገንዘቡ እግድ በማስመልከትም ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት ባደራ የተቀመጠም ነው ብሏል። የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብሩን አስመልክቶ ያለውም ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸውን የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ በእስር ወደ ፍርድ ቤት ሸርበው እንዲሰረዱ ትዕዛዝ ይጻፍልን ሲል ያመላከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበው ክስ አፈጻጸምን ለመመልከትም ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮን ሰጥቷል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።